መጀመሪያ አንተ ለመኖር በምትፈልግበት ጊዜ የኑሮን ሁኔታ አስቀድመህ ለመረዳት እስከምትችል ድረስ ባለው ዘመን ውስጥ ስታድግ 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 ስትመጣ፣ እየለየህ ስትመጣ፣ ወደ አንድ አቅጣጫ ላይ ስትደርስ ቅርጽህን ተረዳ። መጀመሪያ ራስነትህን ተረዳ። ካንተ በስተቀር ሌላ ሰው አንተን የሚመስል አለመኖሩን ተረዳ። የሚገርምህ በህይወታችሁ ላይ የሚገርማችሁ አንተን የሚመስል ሌላ ሰው ያለመኖሩን እንድትረዳ አስቀድመህ ማወቅ አለብህ። አንተን የሚመስል ልጅህም አንተን አይመስልም። ምናልባት ግማሹን እናቱን መስሎ ግማሹን አንተን መስሎ እጅህን፣ እግርህን፣ ፊትህን ወይም ጠይምነቱን ምነው ምናምን መልኩን አስመስሎ ይወጣል። ግን አንተን አይሆንም። አንተ አይደለህም። አንተን መሆን የሚችለው አንተ ብቻ ነው። አንተን መሆን የምትችለው አንተ ብቻ ነው። ይሄንን ነው ጠንቅቀን ልናውቅ የሚገባል። ስለዚህ ቅርጽን ተረዳ በሚል መልክ አንድ የውይይት ርዕስ ይዤ ቀርቤያለሁ። ወንድሞቼ፣ ወዳጆቼ፣ ጓደኞቼ፣ አፍቃሪዎቼ፣ በዓለም ዙሪያ ያላችሁ እንዲሁም በሀገራችን ኢትዮጵያ በነፃነት በኮራችው አረንጓዴ፣ ቢጫ፣ ቀይ ባንዲራ እያውለበለበች ሰላምን መስርታ በምትኖረው ኢትዮጵያ ተደስታችሁ ከደስታም አልፎ አዝናችሁም ሞታችሁም የምትኖሩ፣ ሞታችሁ ቀብራችሁ በሀገራችሁ ላይ የሆናችሁ እንደምን አላችሁ? ይህን ዝባዝንኬ ተራውን ተውት። ከውጭ ያለውን እንደኔ አይነቱን ቅርጽ የለሽ ማንነት ራስነቱን ቅርጹን የማይረዱትን ተዋቸው። እንዲህ እያልኩ ወደሚከተለው አንተነትን መሆን የሚችለው አንተ ብቻ ነህ፣ ስለዚህ ቅርጽህን ለይ ወደሚለው ርዕስ ውስጥ ገብቼ ውይይት እናደርጋለን። ወንድሞቼ፣ አንድ ሰው የራሱን ቅርጽ ምን እንደሚመስል በማስተዋት ፊቱን አይቶ መለየት ይችላል አይደል እንዴ? በማስተዋት ፊቱን አይቶ ቅርጹን መለየት ከቻለ እንደሱ የሚመስል በውሃ ውስጥ በማስተዋት ውስጥ ተመልክቶ ሌላ ሰው ሊያገኝ አይችልም። ይህንን እስቲ ራሳችሁ እያንዳንዳችሁ በዓለም ዙሪያ ላይ ያላችሁ ታዝቡ፣ ተመልከቱ። ጫማ ቁጥር እንኳን አንተ 40 የምታደርግ ከሆነ ሌላው 40 ሊያደርግ ይችላል። 41 የምታደርግ 40፣ አንተ የለበስከውን አይነት ልብስ ሌላውም ሊለብስ ይችላል። ግን አንተን አይመስልም። ያላ ያለውን ልዩነት፣ ያላ ያለውን ረቂቅ ስራ፣ ያላ ያለውን በሰው ጭንቅላት ውስጥ መስፈር ያለበት ያላገኘነው ነጥብ አለ። አንተን መሆን የምትችል አንተ ብቻ ነህ፣ ሌላ ሰው አይሆንም። አንተን እንዲህ ብዬ ካልኩ እያንዳንዳችን ደግሞ በዓለም ላይ ያለው ሰው አንድ አይነት ችሎታ አይኖረውም። ችሎታችን የተለያየ ነው። በጣም ይገርማል። የእያንዳንዱ ሰው ችሎታ የተለያየ ነው። አንተን የሚመስል ሰው እንደሌለ ሁሉ በችሎታውም አንድ የሚሆን የለም። ይህንን በአጭሩ ማስረዳት መረዳት ትችላላችሁ። ክፍል ውስጥ 50 ወይም 40 ተማሪ ከነበረበት ውስጥ ነጥሮ አንዱ ብቻውን አንደኛ ይወጣል። እሱ ያመጣው ማርክ ሊያመጣ የሚችል ስለሌለ ነው አንደኛ ያወጣው። አንደኛ ከየክፍላቸው ደግሞ የወጡትን ተማሪዎች ሰብስቦ ቢፈትናቸው ከነሱ ሁሉ መካከል ላይ ደግሞ አንደኛ የሚወጣ አለ። እንደዛ አይነት ህይወት ዝብርቅርቁን ወጥቶ እያንዳንዱ ሰው ራሱን መስሎ እንደሚኖር፣ እኔን መስለህ ኑር ብለህ ማስገደድ የማትችል መሆን፣ እኔን መስለህ የምትኖር ብለህ ሀገርን፣ ሰውን አይደለም፣ ግለሰብን አይደለም፣ ሀገርን እኔን መስለህ ኑር ማለት አትችልም። ችሎታን እያንዳንዱ ሰው የራሱ ችሎታ እንዳለ ሁሉ፣ እያንዳንዱ ሰው የራሱ ቅርጽ እንዳለ ሁሉ፣ እያንዳንዱ ሰው ራሱን መስሎ ሌላ የሌለ፣ ራሱን የሚመስል ሌላ እንደሌለ ሁሉ ያን ነገር ማየት ያስፈልጋል። በማንነትህ ተጠቀም። አንተን የሚመስልህ ስለሌለ በማንነትህ ተጠቀም። አንተ በማንነትህ የምትጠቀመው በነበረ ነባራዊ ሁኔታ ላይ ተንተርሰ ነው። አይ ከዛ ውጪ ወጣ እላለሁ የምትል ከሆነ አንተነትን ቅርጽህን የሚቀይር ሊመጣ ይችላል። ትክክል ነኝ አትበል ራስህን። ይህንም ስታደርግ እኔ ትክክል ነኝ ስትል ትክክል የሚባል የሰው ማንነት የለም በዓለም ላይ። የራስህን ቅርጽን አንተን መስለህ አንተ ራስህን መስለህ የምትኖር ከሆንክ፣ ችሎታን ከተማመንክ፣ በማንነትህ የምትጠቀም ከሆንክ ትክክል ነኝ ብለህ አትበል። ትክክል የሚባል የሰው ማንነት በዓለም ላይ የለም። ትክክል እግዚአብሔር ብቻ ነው። ትክክል ነኝ ብለህ አትሂድ። በዓለም ላይ አየር ለሰው ልጅ ተስማሚ አየር የምትተነፍሰው ትክክል ነው። ለጤንነት ሌላ የሆነ አይነት ኢንዱስትሪ ብክለት ካልኖረበት በዓለም ላይ ያለው የአየር ሁኔታው ትክክል ነው አለ። ለሰው ልጅ የሚስማማ ነው። ትክክል ነው እንለዋለን። ግን የሰው ትክክል የለም። እኔ ትክክል ነኝ ብለህ ራስን አትገምት። ምንም ሰርቻለሁ፣ ምንም ሰርቻለሁ፣ ምን ልስራ ብለህ ብታስብም ትክክል ነኝ ራስህን አትበል። አንድ ነገር ማየት አለብህ። የመሳሰሉ ነገሮችን በማጠቃለል እንድናስበው፣ እንድንገነዝበው፣ እንድንወጣና እንድንወርድ ያስፈልጋል። አዎ፣ በዚህ ላይ አቆማለሁ። ደህና ዋሉ።